ሁላችንም ጌታ ኢየሱስ ስለኛ የከፈለልንን በጣም የምናስብበት፣ የተከፈለልንን፣ ለኃጢአታችን የተከፈለልንን የምናስብበት ሳምንት ነው። It's wonderful። ምንድነው ጨርቃችንን፣ ልብሳችንን፣ ሁለንተናችንን፣ ጥብቋችንን፣ ምንድነው ኮተታችንን፣ ውስጣችን ያለው ውጫችን ያለው ከእግዚአብሔር ስቦ የሚጎትተን የዓለም ነገር፣ የስጋ ነገር everything ኡን drop አድርገን የእግዚአብሔርን ነገር ብቻ meditate ምናሰላስልበት ጊዜ ስለሆነ እግዚአብሔር ይባረክ። አሜን። የጠሉንን ይቅር የምንልበት፣ የተቀየምናቸውን ይቅር የምንልበት፣ ንስሐ የምንገባበት፣ የበደልነውን ይቅር የምንልበት ሳምንት ነው በተለይ ይሄ። እና ምክንያቱም በደላችንን እኛ የበደልነውን በደል ኢየሱስ ተሸክሞ ስለኛ በደል እየማቀቀ የሁላችንን በደል ተሸክሞ ኢየሱስ ሞቷልና remind ያደርገናል። እኛ ደግሞ አይደል እኛ ደግሞ የተቀየምናቸው ቢኖር፣ ያዘንባቸው ቢኖር ምንድን ነው ትተን እንድናልፍ፣ አሜን፣ ትተን እንድናልፍ፣ እንድንተው፣ ምሕረት እንድናደርግ በጣም የሚያስተምረን ሳምንት ነው። እግዚአብሔር ይባረክ። አሜን። ህማማት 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 አይደል? ኢየሱስ ያድናል። አሜን። Wonderful የሆነ ነገር አለን እኛ ኢትዮጵያውያኖች። በጣም ነው የምወደው። ከኦርቶዶክስ እምነት ውስጥ የምወደው በጣም ብዙ የምወድላቸው ነገር አሉ። ይሄኛው ግን በተለይ ይሄኛውን ሳምንት በጣም ነው የምወደው። በጣም እወደዋለሁ። በጣም፣ ምክንያቱም ለእኔና ለእናንተ የታረደው በግ ነው ኢየሱስ። በጉን እንድናስብ፣ የበጉን ስራ እንድናስብ፣ አምላክ ሆኖ ሳለ ሰው የሆነው፣ ሰው ሆኖ ሳለ ደግሞ በግ በቃ እንከን የሌለበት ጻድቅ ንጹሕ የሆነ በግ ወደ ምድር መጥቶ የታረደበት፣ ዋጋ የከፈለበት፣ የተሰቃየበት፣ በቃ ምን ልበል እንግዲህ ቋንቋ መቼም የለውም። ኢየሱስ ለእኔና ለእናንተ የከፈለው በገና ደስ ይለኛል። በጣም በገና የምወድበት ትልቁ ነገር በጣም calm ያደርጋችኋል። Meditate እንድታደርጉ ያደርጋችኋል። የእግዚአብሔርን ነገር እንድታሰላስሉ እና የኦርቶዶክስ እምነትን በእውነት ጌታ ኢየሱስ ይባርከው፣ ወንድማችንን ይልማ ኃይሉ እና ሌሎቹንም ይባርካቸው። I love በገና፣ በጣም ነው የምወደው። የኢትዮጵያ ባህልም ነው ደግሞ ደስ ይለኛል። Proud አደርጋለሁ በዛ። እግዚአብሔር ይባረክ ስለ ሁሉ የድምፅ የሁሉ የመሳሪያ የሁሉ ነገር ባለቤት እግዚአብሔር፣ የሙዚቃው ባለቤት እግዚአብሔር ስለሆነ እግዚአብሔር ይባረክ። አሜን አሜን። እግዚአብሔር ይባረክ። ሁሉ ለእግዚአብሔር ክብር ስለሆነ አሜን። እግዚአብሔር ይባረክ። ይህንን ስል ምን እላለሁ መሰላችሁ? ይሄ ኢየሱስ ይገርመኛል። ይገርማችሁ ይሆን እናንተ? I don't know። ኢየሱስ በጣም የሚገርመኝ እና የሚያስደምመኝ ሰው፣ እንደ ሰው ሳስበው የሚገርመኝ ሰው ነው። አምላክነቱን ቁጭ አርጉት፣ ቆዩ ወደ ጎን አርጉትና በአምላክነቱ ሳየው አልገረምም፣ በሰውነቱ ሳየው እደነቃለሁ። ሰው ሆኖ ሰው ወደደ። አይገርማችሁም? ወደ ምድር ሲመጣ ሰው ሆኖ ነው የመጣው አይደለ? አምላክ ሰው ሆኖ ማለት ነው። በአምላክነቱ okay unconditional የሆነ ፍቅሩን ይዞ መጣ። በሰውነቱ ግን ማን ነው ለሰው ይሄንን የሚከፍለው? ማን ነው ለሰው ይህንን የሚያስደንቅ እኔና እናንተ እንደፈለግን በኃጢአት ስንጨመላለቅ የሚከፍል ማን ነው? ማን ነው? እስኪ ራሳችሁን ቆም በሉና ለጓደኞቻችሁ example ልስጥ ራሴን። ሰብለ አንድ ጥፋት አጠፋች ሲባል ወይ የሆነ በደል ስበድል ጓደኞች ሁሉ ፊታቸው ነው የሚያዞሩት። ጓደኞቻችን ወይ ተብሎ የሆነ አንድ ጓደኞ ከጓደኞቻችሁ መሀል በጣም የሚዘገንን ኃጢአት ብትሰራ አንድ ጓደኛችሁ ደውላችሁ ከማጽናናት ይልቅ ወይዬ ብላችሁ ስሜን እንዳጠራ ወይኔ በቃ መቼም እሷን እንደማውቃት ሰዎች እንዲያውቁ ሁሉ አልፈልግም። ከእሷ ጋር ያለኝ relationship በጣም መቋረጥ አለበት ነው የሚለው ሰው። ይሄ ኢየሱስ የሚባለው ጌታ ግን ይሄ ኢየሱስ የሚባለው ጌታ የሚደንቅ እና የሚገርም ጌታ ግን ኃጢአት አለብሽ ሲባል ኃጢአት አለባት ምናምን ተብሎ ሰው ፊቱን ሲያዞር፣ ኢየሱስ ግን ፊቱን አይደለም የሚያዞረው፣ ከፍ ነው የሚያደርገው። አይገርምም? አይገርምም? Shame on you, you did mistake, shame on you, oh my God፣ ጓደኛዬ እንዲህ አይነት ኃጢአት ሰራች፣ በዝሙት ወደቀች፣ ኃጢአት ሰራች፣ በደለኛ ናት፣ አይኗን እንዳላየው የእሷ ጓደኛ እንደነበርኩ ሰዎች መቼም እንዳይሰሙ አዋረደችን። አነጋገሯ እንዴት ነው? ድምጿን ጨምራለች፣ አዋረደችን። እንደማውቃት እንኳን ሰው እንዲያውቅ አልፈልግም ነው የምንለው። ሰዎች denied እናደርጓለን፣ ጓደኝነታችንን እንክዳለን፣ ወይንም መገናኘታችንን ብቻ በዛም በዚህም አድርገን disconnect ነው ለማድረግ የምንሞክረው አይደለ? ከጓደኞቻችን ጋር ያለንን relationship በተቻለ መጠን disconnect። ምክንያቱም ሴትዮዋ ብልግና ተናግራለች ወይ በኃጢአት ወድቃለች እና ከእሷ ጋር ያለን ለምን ስማችን እንዳይጠፋ፣ የእሷ ጓደኛ እንዳንባል፣ ሰዎች እንዳያቋሽሹን፣ ወይኔ ከእሷ ጋር ነው የምትዩ እንዳንባል denied እናደርጋለን ጓደኝነታችን። Church ነው የምንተዋወቀው እንጂ ያን ያህል እኮ ጓደኛሞች አይደለንም። አውቃታለሁ፣ ግን ጓደኝነታችን ያን ያህል በሆነ እንትን እኮ ተገናኝተን ነው፣ በከሌ ተገናኝተን ነው ብለን የነበረውን more close የነበረውን ጓደኝነታችን deny እናደርጋለን። ኢየሱስ የሚባለው ጌታ ግን እንደሱ አይደለም። የሚገርም ነው እሱ። ኢየሱስ denied ስታደርጉ ጓደኛ አይደለችም ሲል እሱ ደግሞ የወደቀ ጋር መጥቶ አንተ ጀግና ብሎ ጓደኛ እኔ ነኝ ይላል። እንደ ኢየሱስ ደግሞ እንደው ዝም ብለህ ኃጢአተኛ ነው እንዴ አንተ ደግሞ የምትወደው? የሳተ ነገር ላይ ይመጣና ይሄ ኢየሱስ የሚባል deny አያደርግም። አላቅሽም ምናምን አላቀውም አይደለም የሚለው፣ I'm your friend፣ ኃጢአትን እጠላለሁ እንጂ አንተን እወዳለሁ ብሎ በዚህ በሕማማት መጥቶ ለእኔና ለእናንተ እንግዲህ 3 ዓመት ተኩል ነው ኢየሱስ በምድር ላይ ተመላለሰውና በ3 ዓመት ተኩል ራሱን ዋጋ እየከፈለበት ያስተማረበት ጊዜ ማለት ነው። 33 ዓመት ሲኖር 3 ዓመት ተኩሉ ላይ ግን ራሱን እየገለጠ አስተማሪ የሆነ ማንነቱን እየገለጠ በመጣ ቁጥር የእሱ ሰፈር እየበዛ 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 እየመጣው ለሚጠሉት፣ ለሚገፉት፣ ለሚናቁት፣ ለኃጢአተኞች፣ ለሚስቱት ጓደኛ ነኝ ነው ያለው። ጓደኛ ኢየሱስ ያድናል። የሚገርመኝ አንድ ነገር አለ መጽሐፍ ቅዱስ ላይ፣ ራሳችሁን እንድታዩበት ፈልጋለሁ፣ ራሴንም ጭምር ማለት ነው። እንዴ ራሳችሁን እንድታዩበት በጣም የምፈልገው ነገር አለ። በጣም እንድታዩበት የምፈልገው ነገር ምንድን ነው? ኢየሱስ ከኢየሱስ ጋር ናችሁ ወይ? ዛሬ ኦርቶዶክስ፣ ጴንጤ፣ ፕሮቴስታንት ምናምን በመጽሐፍ ቅዱስ የምናምን ሰዎች in general ክርስቲያን የሚለው ነገር የሚጠቀልለን የቱ ጋር ያለ ነው? የአንድ ሰሞን ፍቅር ነው ወይ ከኢየሱስ ጋር ያለን? ኢየሱስን የምናውቀው ከሆነ፣ የእውነት ኢየሱስ ስለኛ የሞተልን ከሆነ፣ ይሄ ሕማማት ከሆነ፣ የምናዝንበት meditate የምናደርግበት ጊዜ ከሆነ፣ ኢየሱስ በግ ነበረ። እረኛ የሚያስፈልገው በግ። ኢየሱስ መሪ ሆኖ አልነበረም የተመላለሰው፣ ተመሪ ነበረ። በግ ነበር። በግ እረኛ አለው። በግ እንደፈለገ አይወጣም። በግ እንደፈለገ አይገባም። በግ እንደፈለገ አይመላለስም። መሪ አለው። በግ እንደ በግ ሞኝ የለም። በግ ዝም ብሎ በእንትን ውስጥ ቢሆን እንጨፍ እንጨፍ እያለ ሊሄድ ይችላል። የሚበሉት ሰፈር ቦታ ላይ ዝም አይልም፣ አያደፍጥም። በግ ባ ብሎ ይጮሃል፣ ድምፁን ያሰማል በግ። ኢየሱስ እንደሱ ነበር። ምንም የማያውቅ፣ like በቃ ምንም ምንም እንደማያውቅ ሆኖ ምንም ሆኖ ነው የመጣው። በግ ሆኖ፣ ንጹህ በግ፣ ባዶ ምንም ሆኖ የተመላለሰው በዚህ ምድር ላይ። እና እግዚአብሔር አባቱ በዚህ ሂድ ሲለው እሺ በዛ ይመራል። በዚህ ሂድ ሲለው ይሄዳል። በዚህ ጋር ግባ ሲለው ኢየሱስ ያድናል። የሚገርመኝ ጳውሎስ እንደዚህ አለ። እኔ አለ አንድ ጳውሎስ ቅናታም ነበር አይደል? ይቀና ነበር አይደል? የሚቀናው ግን ስለ ባህሉ፣ ስለ ሃይማኖቱ፣ ስለ ሁሉ ነገሩ የሚቀና ነበር። ጳውሎስ የሚቀና ነበር እና እኔ አለ፣ እኔ ጳውሎስ አለ፣ እኔ ጳውሎስ በሞቱ ልመስለው ነው የመጣሁትኝ። በሞቱ ኢየሱስን በመኖሩ አላለም። ኢየሱስን ቢቻል በሞቱ ብመስለው፣ በማንነቱማ ልመስለው አልችልም፣ ከቶ ልመስለው አልችልም። በሞቱ ግን ልመስለው እችላለሁ ወይ? ኢየሱስን በሞቱ በአሟሟቱ። የሞተ መናገር አይችልም። የሞተ defend አያደርግም ራሱን። የሞተ አያወረውርም። የሞተ የሆነ ነገር አይልም። የሞተ ተከራካሪ አይደለም። የሞተ በዚህ ሂድ ስትለው ቤቱ ጋር በዚህ ጋር ሂድና እንዲበላቸውና ትሞታለህ ሲባል okay ትሞታለህ ምን እንደሆነ እንኳን በግ አያውቅም። በግ ያንን ለመክፈል የመጣ የሚገርም በግ ነው ኢየሱስ። የሚገርም በግ ነው። ይህ ሕማማት የሚገርም በግ ነው የሚያስታውሰኝ እኔን። እግዚአብሔር አምላክ እንግዲህ የኦርቶዶክስን እምነት ይባርክልኝ። በዚህ መልኩ የኢየሱስ በግነት ይገርመኛል። ኢሮፓውያን፣ አሜሪካውያን፣ ሌሎች ሌሎች Eastern ብለው የሚያመልኩት ኢየሱስን አይደለም። Eastern የ Eastern ኖች የጣዖት ባህል ነው። Easter እኛም ከነሱ ስም Happy Easter እንላለን። No, no, there is nothing Easter። Eastern የሚባል ነገር እኛ የምዕራባውያን የነሱ ለጣዖታቸው የሚገብሩበት፣ እንቁላል የሚወለድበት፣ ለእንቁላል የሚገበርበት፣ ለእንቁላል sacrification የሚሰጥበት፣ ጥንቸሎች የሚወልዱበት ምናምን የሚደረግበት፣ እኛ እሱን አይደለም። እኛ resurrection ነው። ኢየሱስ የተነሳ ነው። ኢየሱስ መቃብር ውስጥ የገባ መቃብር ፈንቅሎ የወጣ ነው። Eastern የሚባል ነገር እኛ አናውቅም። Eastern የሚባል ነገር እኛ አናውቅም። ፋሲካ ነው የምናውቀው። ፋሲካ ኢየሱስ ያድናል። ይህ አማርኛ እንዴት ደስ ይለኛል። በዚህ መሰላችሁ ፋሲካ ታርዷል። የታረደ አለ፣ የታረደ በግ አለ። በግ በግ። ኢየሱስ ፍየል አይደለም። ኢየሱስ ሌላ ነገር አይደለም። በግ ነው። በግ፣ ኃጢአት የሌለበት ንጹህ በግ። ይህ ጌታ ኢየሱስ በግ፣ የሚደንቅ በግ ነው። አይገርምም? እና ይሄ ኢየሱስ አንዳንድ ጊዜ የሚያሳየን ነገር የሚያስደንቀኝ ነው። እግዚአብሔር በሞት ነው የምከብረው ይላል። እንዴ ሰው እንዴ በሞቱ ይከበራል? እኔና እናንተ የምናልፍባቸው መንገዶች አሉ። እኔና እናንተ የምናልፍባቸው፣ እንዴ እኔ ለምንድን ነው እግዚአብሔር እግዚአብሔር እያልኩ በጽድቅ እየኖርኩኝ በዚያንም መንገድ እያለፍኩኝ ሁል ጊዜ እኔ ነገር የማይሟላው? እግዚአብሔር በሞታችን ይከብራል። በምናጣው ነገር ይከብራል። እንዴ I love you ይለኛል፣ ይወደኛል። የምጠቀምብህ እየተጎሳቆልክ ነው። እንዴ እንዴት ነው አንድ ያፈቀረውን ነገር ሰው የሚያጎሳቁለው? ያ በዚህ መንገድ አልፈ ስትሄድ እንቅፋት ይመታሃል። በዚህ ስታልፍ እንትኖች ያገኙሃል፣ አራጆች ያገኙሃል። ያልገባችሁ ነገር አለ፣ አልገባችሁም። በዚህ መንገድ ስታልፍ gangster ሊያገኝ ይችላል፣ ሊደበድቡ ይችላሉ። እኔ ግን ኃይሌን በዛ ውስጥ እገልጻለሁ። በአንተ መደብደብ ውስጥ ነው የምገልጸው። አንተ ካልተደበደብክ እኔ ግን አልገለጥም። አንተ በኃጢአት ካልወደቅክ እኔ አልገለጥም። አቤት Come on. Okay. አሜን ነው። እና በድካማችሁ ውስጥ እናንተ በምታልፉበት በኃጢአት ውስጥ አልፋችሁ እግዚአብሔር በኃጢአት ስትወድቁ የማያውቀው ነገር የለም። እግዚአብሔር at all የማያውቀው ነገር የለም። የሚገርም እኮ ነው። እሱ የማያውቀው ምንም ነገር የለም። በዝሙት ብትወድቅ ያውቃል እግዚአብሔር። እንደምትወድቅ አስቀድሞ ያውቃል። እንደምትስት አስቀድሞ ያውቃል። ግን በዛ በድካም ውስጥ እግዚአብሔር ይመጣል። በምታልፉባቸው መከራ ውስጥ እግዚአብሔር ይመጣል። አልዓዛርን ግጥም አድርጎ ኢየሱስ ይወደው ነበረ። አይገርምም? አልዓዛርን ኢየሱስ በጣም ነው የሚወደው። በጣም የሚወደው ሰው አንዱ አልዓዛር ነው።
እና አልዓዛር ሲሞት እና ወደ መቃብር ሲገባ ማርያምና ማናት ማርያምና ማርታ፣ በተለይ ማርያም አጉረመረመች አይደል? እሱ አንተ ብትኖር ኖሮ ለምንድን ነው ግን ማትመጣው? አንተ ብትኖር ኖሮ እሱ ይሞት ነበር ወይ? አንተ እንደዚህ ብታረግ፣ አንተ እንደዚህ ብታረግ ብትሆን ኖሮ። ኢየሱስን ይሄ በዚህ በሕማማት አሁን የምናውቀው ኢየሱስን በምናልፍበት life ላይ አናጉረምርምበት። በሆነ ነገር ላይ ስናልፍ አንተ ብትኖር ኖሮ ዛሬ ይሄ ሁሉ ሰው ፌስቡክ ላይ ይሰድበኝ ነበር ወይ? አንተ ብትኖር ኖሮ እንዲህ አይነት ነገር ሆን ነበር ወይ? አንተ ብትኖር ኖሮ ከመስሪያ ቤት እባረር ነበር ወይ? አንተ ብትኖር ኖሮ እደፈር ነበር ወይ? አንተ ብትኖር ኖሮ እንደዚህ ሆን ነበር ወይ? ኢየሱስ በጣም በእኔ የሚሰናከል ማንም የለም ያለው ለዮሐንስም ሲነግረው ማለት በእኔ ማንም ሊሰናከል አይችልም። ኢየሱስ ማርያም ስትለው አንተ ብትኖር ኖሮ እኮ ወንድሜ አይሞትም ነበረ። ኢየሱስ ግን አዘነ። በእሷ ንግግርም አዝኗል። የአልዓዛር ሞት እግዚአብሔር ሊከብርበት ነው። የእናንተ ማጣት እግዚአብሔር ሊከብርበት ነው። እየገባችሁ ነው? የእናንተ ዛሬ የምታልፉበት የትኛውም አይነት relationship፣ የትኛውም አይነት ጎዳና እግዚአብሔር ይከብርበታል። እግዚአብሔር ይከብርበታል። እና ይገርመኛል ይሄ ኢየሱስ በበገና በማስንቆ በምናምን አሁን በተለይ ኢየሱስ ታረደ እያለን የምንዘምረው ነገር ግርም ይለኛልና የኢየሱስን መታረድ ካወቅን፣ እንደ ኢየሱስ መኖር ካለብን፣ ለኢየሱስ የሚያገባን ከሆነ እንዴት ነው ከኢየሱስ ጋር የምንኖረው? ይገርመኛል ጳውሎስ እኔ አለ ጳውሎስ ሲናገር እኔ አለ ብትፈልጉኝ አንድ ቃል ሲናገር ምን አለ? ወንድሞች ሆይ አለ፣ ወንድሞች ሆይ አለ፣ ከውሾች ተጠንቀቁ አለ። ከውሾች ከክፉ ሰራተኞች ተጠንቀቁ፣ ከሐሰተኛ መገረዝ። የሚገርመኝ ቃል ነው። ከሐሰተኛ መገረዝ። እቺ point ትገርመኛለች። ከሐሰተኛ መገረዝ ተጠንቀቁ። ክርስቲያን የተገረዘ ነው፣ በስጋው የተገረዘ ነው። ከሐሰተኛ መገረዝ ግን ተጠንቀቁ። መገረዝ የሚለው እዚህ ጋር አሁን በስጋ መገረዝን አይደለም ጳውሎስ የሚያወራው። ከሐሰተኛ ልቡ ያልተገረዘ ሰው የሆነ ነገር ሲሆን መነሳቱ ይሄ የውሸት መገረዝ ነው። ለሆነ ደቂቃ መገረዝ ነው። እና ከሐሰተኛ የተገረዙ ሰዎች ተጠንቀቁ። ከነ ሸለፈታቸው ያሉ ናቸው። ሸለፈት ማለት ልባቸው ላይ prideness አለ፣ ያገባኛል አለ፣ መደባደብ እችላለሁኝ የሚል ሸለፈት አለ። ያልተገረዘ ልብ ላይ ያለ ሸለፈት። ስለ ቅናት ብትጠይቁኝ አለ ቤተክርስቲያንን አሳዳጅ ነበርኩኝ። በሕግ ስለሚገኝ ጽድቅ ብትጠይቁኝ ያለ ነቀፋ ነበርኩኝ። ሕግ አከብር ነበር። ነገር ግን ለእኔ ረብ ያልነበረውን ሁሉ የክርስቶስን እነዚህን ሁሉ ማድረግ ካስፈለገኝ ማንንም ማሳደድ እችል ነበር። ኢየሱስ በምድር ላይ አንድ ሰውን አሳድዶ አያውቅም። የጳውሎስና የኢየሱስን ልዩነት ተመልከቱት። አሁን ጳውሎስ የነበረበትን ሃይማኖተኛ ሆኖ ከፈለጋችሁ ፈሪሳውያን ነበርኩኝ፣ ፈሪሳዊ ነበርኩኝ ከፈለጋችሁ ሃይማኖት መቁጠር እችላለሁኝ። ጴንጤ ብትሉ ድብን ያልኩኝ ነበርኩኝ አለ። በቃ ጴንጤ ነኝ፣ ሕግን አከብራለሁ፣ ጴንጤ እንዳለኝ እሆናለሁ። ነገር ግን ፈሪሳዊ ነኝ አለ። ሕግን ነው ማከብረው፣ ከሕግ ጋር ነው ምኖረው። አሁን ግን ቆም ብዬ ሳስብ ግን ለካ አሳዳጅ እንጂ አዳኝ አልነበርኩም። ኢየሱስ የሚባለውንና ራሱን እናንተ መስታወት ከሌላችሁ ትጠፋላችሁ። መስታወት የሌለው ሰው ሊፕስቲኩን ምኑን አጨመላልቆ ነው የሚወጣ። አለባበሱን አራምባና ቆቦ ሞልቶ ቁልፉ እንኳን አዛብቶ ነው እንትን የሚለው። ኢየሱስ መጣና ለጳውሎስ መስታወት ሆነለት። ኢየሱስ መጣና መስታወት ነው የሆነለት። አለመገረዙን ያሳየው ኢየሱስ ነው። ስጋህን እንጂ ልብን አልተገረዝክም። ሃይማኖት ነው እንጂ ያለ ልብን አልተገረዝክም። እኔ አሳዳጅ ሳይሆን የሚሰደዱትን ሰብሳቢ ነኝ። አሳዳጅ ኢየሱስ አሳዳጅ አይደለም፣ ተሳዳጅ ነበረ። ልዩነታችን ገባችሁ? እኛ አሳዳጆች ነን፣ ገዳዮች ነን፣ ድንጋይ አንሺዎች ነን። ይሄ በዚህ ሕማማት አሁን የምናለቅስበት፣ የምንቆዝምበት፣ የምንጸልይበት የታረደው ፋሲካ የኛ የሁላችንም ፋሲካችን የሆነው ኢየሱስ አይገርማችሁም? ፋሲካችን ኢየሱስ አሳዳጅ ገዳይ አይደለም። ማንንም አያሳድድም። ጠላቶችን ውደድ።
ለእኔና ለእናንተ ጠላቶቹ ለነበር ለምናሳድደው የታረደ በግ ነው። የሚገርም እኮ ኢየሱስ ድንጋይ አንስቼ አላቅም አለው እና ጳውሎስ ይሄን ጊዜ ነው በመስታወቱ ኢየሱስ መጣና ፊት ለፊቱ ገጭ ሲል የራሱን ስራና የኢየሱስን ስራ ሲያመለካክተው ሲያስተያየው ጳውሎስ ለካ ገዳይ ነኝ እንጂ አትራፊ አይደለሁም። ምንም ብቀና፣ ምንም ቀናተኛ ብሆን፣ የፈለገ ነገር ብሆን እኔ አሳዳጅ ነኝ፣ ገዳይ፣ ነፍሰ ገዳይ ነኝ። ኢየሱስ ያድናል። ኢየሱስ ያድናል። ለሚጠፉት መድኃኒት ሆኖ ነው የመጣው። ለኃጢአተኞቹ፣ ለዝሙተኞቹ፣ ለረከሱት፣ ለሴተኛ አዳሪ፣ ለጌ፣ ለሌዝቢያኑ ኢየሱስ ያድናል። አይገርምም? ለምንጠላቸው እንዳይነኩኝ፣ ጥብቆዬን እንዳይነኩት ልብሴ ይረክስብኛል፣ ልብሴ ይቆሽሻል የሚሉትን ኢየሱስ ጌታ ነው እና ብሎ የሚያቅፍ ጌታ ነው። አይገርምም? የሚገርም ነው። መስታወት የላችሁም? ኢየሱስን ፊታችሁ አቁሙ። በጣም ማየት ይቻላል። ይገርመኛል። እና እንትናችንን ይዘን ከበሯችንን ይዘን ሃሌሉያ ስንል እኛም ይገርመኛል። ሲዘመርለት ይገርመኛል። ስንቆዝም ስንቅለሰለስ ይገርመኛል። የራሴ ባህሪ ይገርመኛል። የሰው ባህሪ ይገርመኛል። የምናምንና ወይ ጌታ አልኩኝ። ጳውሎስ ራሱ ሲመለከተው ለካ ሲያየው አሳዳጅ እንደኔ አይነት ትምክተኛ ትዕቢተኛ የለም። ግን አሁን በሞቱ መምሰል ነው የምፈልገው። በሞቱ እሱን everyday መሞት አለብኝ። የሞተ ደግሞ ማን ተነስቶ ምንም የሚከራከረው ሞቷል። ሙት ምንም ማለት አይችልም። ሞተ ሞተ፣ ድብን ሞተ። ምንም የሚከራከርበት ነገር የለውም። ለሌሎች ነው የሚኖረው። ለጠፉት ነው የሚኖረው። እንደ ፍየል ለሚቅበዘበዙት ለነሱ ነው የሚኖረው። የሚገርም እኮ ነው። የሚገርም ነው። Wow ይገርመኛል። በእውነት ኢየሱስ ይገርመኛል። እንደ ኢየሱስ አፍቃሪ፣ እንደ ኢየሱስ ወዳጅ፣ እንደ ኢየሱስ የሚያባብል፣ እንደ ኢየሱስ አይዞ የሚል፣ እንደ ኢየሱስ የሚራራ፣ ቆንጆ፣ ጨዋ፣ ንጹህ፣ perfect የሚገርም ነው። አይገርምም? ኢየሱስ ያድናል። እንዴት እንደምወደው እኮ ይሄ ቆንጆ፣ በጣም እኮ ነው የምወደው። ቆንጆ እንደሱ ማን አለ? Perfect እንደሱ ማን አለ? ንጹህ፣ አፍቃሪ፣ ትክክለኛ እንደሱ ማን አለ? በእውነት አይገርማችሁም? ገርሟችሁ ያውቅ ይሆን? እና ኢየሱስ ድንጋይ ወርዋሪ አይደለም፣ ደብዳቢ ተደባዳቢ አይደለም አይልም። እንደዚህ ነው የሚለው። ይልቅ እንደዚህ ብሎ እሱ ይደበደባል፣ እንደዚህ ብሎ ይገረፋል። ለእኔና ለእናንተ ኑ ልቀፍ ብሎ ለአንተ ልሙትል ብሎ አንተን አቅፎ እሱ ከኋላ በዱላ ይገረፋል፣ ይገረፋል፣ ይመታል። ሃሌሉያ! አይገርምም? የሚገርም ጌታ ነው። He's so perfect። እና ኢየሱስ በሞቱ በመስለው አለ ጳውሎስ መጣና በሞቱ እኔ መቼ በአምላክነቱ ልምሰል አልኩኝ፣ በጽድቁ መቼ ልምሰል። በዚህ ምድር ሲመላለስ እንደ በግ በቃ እግዚአብሔር ከዛ ጋር እኔ ነኝ እረኛ go በዚህ በኩል ይሄድ ሲል እሺ በዚህ ይሄዳል። መጸለይ ያለበት ተራራ ላይ ወጥቶ አባት ሆይ እባክህን እቺ ጽዋ ከኔ ትለፍ፣ አባት ሆይ ይህ ኃጢአት ከባድ ነው፣ አባት ሆይ። ኢየሱስ ኃጢአት ነው የጠጣው፣ ኃጢአት ነው የሆነው። ኃጢአትን ጭልጥ አድርጎ ጠጥቶ ኃጢአተኛ አይደለም፣ ኃጢአት ነው የሆነው። ይገርመኛል የኢየሱስ ሳይገባን ነው ኢየሱስን ስለ ኢየሱስ የምናወራው። እኔ Happy Easter happy Easter ስለ ኢየሱስ እንኳን አናውቅም። Easter ፈረንጅ ካለን ጥርግ ነው።
Easter ን ምን ማለት እንደሆነ እንኳን አንድ የጥንቸል ምንድን ነው እነዚህ የ rabbit ኦች ጥንቸል አይደለም የሚባለው ጥንቸል የነሱ የ rabbit ን አመት በዓል ነው እያከበርን ያለ ነው። Happy Easter, happy Easter፣ አንቺ አፍሽን አትዘጊም እንዴ ስለ እግዚአብሔር ተናገሪ ምናምን ነው የምንለው። ኢየሱስ ግን እንደሱ አይደለም። ፋሲካ ኢየሱስ የታረደ፣ ከመቃብር የወጣ፣ የሚገርም፣ የሚቆዝ፣ በቃ የሞተ፣ የተቀጠቀጠ፣ የተተፋበት ስለማ? ስለ አንተና ስለ እኔ፣ ስለማ? ስለ ኃጢአተኞች፣ ስለሚሞቱ፣ ስለሚጠፉት በሙሉ። I love them። እኔም የሚጠፉት ያሳዝኑኛል። ኃጢአተኛ ያሳዝነኛል። በክርስቶስ ድኛለሁኝ። በክርስቶስ ያልሆነ ሰው ያሳዝነኛል። በኢየሱስ ስር ያልተሸሸገ ሰው ያሳዝነኛል። Just አመት በዓል አመት በዓል አይደለም የምንጫወተው። ፋሲካችን everyday ነው። አመት ሙሉ ነው ፋሲካ። አመት ሙሉ ኢየሱስ የአንድ መታሰቢያ ብቻ አይደለም። I love this moment። ህማማት በጣም የምወደው ጊዜ ነው። እየነገርኳችሁ ነው። ስለ ኦርቶዶክስን ጌታ ኢየሱስ ይባርክልኝ በዚህ ባህል። ይቅርታ አድርጉልኝ፣ በጣም ይቅርታ አድርጉልኝ በኢየሱስ ስም። ግን ቆይ አንድ ነገር ልበል። አንድ ሰው ላስወጣ ነበር ግን ልበል። ኢየሱስ ከህግ በላይ ናችሁ ነው ያለን። ህግ ለመጠበቅ እኔ ህግ ጠባቂ አይደለሁም፣ በህግ የምተዳደርም ሴት አይደለሁም። ኢየሱስ ምንድን ነው ያለኝ መሰላችሁ? ከህግ በላይ ናችሁ፣ ብትወዱኝ ትእዛዛቴን፣ ትእዛዝህ ምንድን ነው ሲባል ባልንጀራህን እንደ ራስህ ውደድ፣ አታመንዝር፣ አትሳደብ፣ አትግደል፣ አትስረቅ። ግን አንደኛው ባልንጀራህን እንደ ራስህ ውደድ። እግዚአብሔር አምላክን በፍጹም ልብህ በፍጹም መንፈስህ ውደደው እግዚአብሔርን። እግዚአብሔርን ከወደድከው፣ በትክክል ከወደድከው ሰው አትሰድብም። እግዚአብሔርን ከወደድከው የሰው ኃጢአት አትቆጥርም። እግዚአብሔርን ከወደድከው እንደ እግዚአብሔር ሩህሩህ ነው የምትሆነው። ኢየሱስ ያድናል። Wow፣ የሚገርም ጌታ ነው ኢየሱስ። የሚገርም ነው። ታረደልን፣ ታርዶልናል። የታረደው በግ ኢየሱስ የሚገርም ነው፣ የሚገርም ነው። እና ከሐሰተኛ መገረዝ የሚገርም ነው። ከሐሰተኛ መገረዝ ተጠንቀቁ። የውሸት መገረዝ ከባድ ነው። ጳውሎስ ነው ያለው፣ በቀረውስ ወንድሞች ሆይ አለ፣ በጌታ ደስ ይበላችሁ፣ በጌታ ደስ ይበላችሁ። ስለ አንድ ነገር መልሼ ልጽፍላችሁ እኔ አይታክተኝም፣ ለእናንተ ግን ደህንነት ነው። ከውሾ ተጠንቀቁ፣ ከክፉ ሰራተኞች ተጠንቀቁና ከሐሰተኛ ተገረዙ። የሚገርም ነው። ከሐሰተኛ መገረዝ ሸለፈታቸውን አንጠልጥለው በስጋቸው ላይ ሸለፈታቸውን ከስጋቸው ላይ ተቆርጠዋል። ልባቸው ግን ሸለፈት አለው። ከነዚህ ሸለፈታቸው ውስጥ ልባቸው በሆነ ክርታስ ውስጥ ያለ ያልተገረዘ በትዕቢት የተሞላ ነፍሰ ገዳይ ኢየሱስ ያድናል ይላሉ። ኢየሱስ ሞቶልናል ይላሉ። ኢየሱስ ጌታ ነው ይላሉ። ኢየሱስ እንዲህ ነው ይሉታል። ኢየሱስ እንደዛ ነው ይሉታል። ኢየሱስ ማን ነው ይሉታል። ግን ከነ ሸለፈታቸው፣ ከነ መጥላታቸው፣ ከነ ንቀታቸው፣ ከነ መንገፍገፋቸው የቱ ጋር ነው ያላችሁት? ኢየሱስን በምንድን ነው የምታውቁት? ሰዎችን በማፍቀር፣ የወደቀን በማንሳት፣ የሰው ኃጢአት ባለመቁጠር ከሆነ በትክክል ኢየሱስ ገብቷችኋል። የሰው ኃጢአት ቆጣሪ ከሆንክ ግብዝ ፈሪሳዊ ነህ። ፈሪሳዊ ደግሞ ጌታ ኢየሱስ ምስክሬ ነው፣ እንደ ፈሪሳዊ ነው የሚኖረው። አስተላለቁም ፈሪሳዊ ነው የሚሆነው እንደ ጳውሎስ ካልተመለሰ ፈሪሳዊ። ኢየሱስ ያድናል። የሚገርም በግ ነው ኢየሱስ፣ የሚነዳ በግ፣ በቃ እንደፈለጋችሁ የምታደርጉት በግ ነው። በሞታችሁ የሚከብር። የሚገርም እኮ ነው። እንዴት የምታፈቅሩትን ትገሉታላችሁ? እግዚአብሔር የሚወደውን አንድያ ልጁን፣ አንድ ልጁን የገደለው ሊከብር ሲፈልግ አንድ ልጁን ገደለው።
ስለ እናንተ ስለ እኔ፣ እናንተ የእግዚአብሔር ልጆች ከሆናችሁ አንድ አንድ አንድያ ልጁ ጌታ ኢየሱስ አንድያ ልጁ፣ አንድያ ልጅ ነው ኢየሱስ። አንድ ብቻውን አንድ ንጹህ የኔ ጌታ የሚገርም በግ አይገርምም? በዚህ እረኛ ያለው በግ። አሁን በአብዛኛውን በምድር ላይ ያለን ክርስቲያን በሚለው ስም ውስጥ ያለን የምንቅበዘበዝ እረኛ የሌለን በጎች፣ ኢየሱስ ግን እረኛ ያለው በግ ነው። አባቱ እረኛው ነው። እንደ አባቱ የአባቱን ቃል ይሰማል፣ የአባቱን ድምፅ ይሰማል። በዚህ ሲባል ይሄዳል፣ በዚህ ጋር ይሄድ ሲባል ይሄዳል። የአባቱን ድምፅ ካልሰማ ይጮሃል፣ ባ ይላል። ባ በግ እረኛውን ሲፈልግ ይጮሃል። ራሱን የሚመስሉ ነገሮች ካጣ ይጮሃል፣ ይጣራል እንጂ አይገልም። ይታረዳል እንጂ አያርድም። በግ አያርድም። ፍየል ስትሆን ነው የምታርደው። ኢየሱስ በየትኛውም denomination ውስጥ ልጆች አሉት እግዚአብሔር። ሙስሊም በለው ክርስቲያን በለው ማን በለው አለው ልጆች አሉት። ክርስቲያን ውስጥም የእግዚአብሔር ያልሆኑ ልጆች አሉ። ጢም ብለው ነፍሰ ገዳይ ተሳዳቢ፣ ጢም ብለው የዳቢሎስን ስራ የሚያስፈጽሙ በእግዚአብሔር ቤት ውስጥ ብዙ ናቸው። እንደዚህ እግዚአብሔርን አያውቁም በምትሏቸው መንደር ላይ ደግሞ የእግዚአብሔር ልጆች ነፍ ናቸው። አይገርምም? ኢየሱስ ያድናል። ስለዚህ ስለ ቤቴ ትቀናላችሁ አለ። ስለ እግዚአብሔር ቤት ነው የምትቀኑት አለ ጳውሎስ እኮ ነው እንዴ። ቀናተኛ ከኔ አበልጡም፣ ግን ኢየሱስን በሙቱ ምሰሉ። ዝም ብለህ ልቅናለት፣ ዘራፍ አትበል። በዘራፍነት መቅናት የለም። በድንጋይ አሳዳጅ ቀጥቃጭ ነበርኩ አለ ጳውሎስ። ጳውሎስ የጌታ ኢየሱስ ይባርከው። እኔ በሞቱ እሱን መስዬ እናንተ ደግሞ እኔን ምሰሉ አለ። የሚገርም እኮ ነው። አሜን። ክርስቶስን እንምሰል በሞቱ። የሚገርም ጊዜ ሕማማት፣ ዘመናችሁ ሁሉ እንደ ሕማማት ይሁን። ኢየሱስን የምናምሰለስልበት፣ በገናችንን የምንጫወትበት፣ የእግዚአብሔርን ቃል meditate የምናደርግበት፣ የጠፉትን የምናስመልጥበት፣ የሞቱትን ሰይጣን ሰውን በዝሙት ይገላል፣ እኛ ደግሞ በድንጋይ እንገላቸዋለን። ዛሬ ሰይጣን በዝሙት የገደላቸውን እኛ በፍቅር እናውጣቸዋለን። እንደዛ አይነት መንፈስ ይግባባችሁ ዛሬ በዚህ በሕማማት። የሚገርም ሳምንት ነው ለኔ። አሜን። እግዚአብሔር ይባረክ። እግዚአብሔር ይባረክ። ሕማማት የሚገርም ጊዜ። ኢየሱስ ያድናል። ኢየሱስ ያድናል። የሚገርም ዘማሪ ነው የዘመረው። በጣም ነው የምወደው። ይልማ ኃይሉ የኦርቶዶክስ ዘማሪ ነው። እግዚአብሔር ይባርከው። አንዳንዴ እኛ perfect ኦች perfect እንድንባል ነው የምንወደው፣ አይደለንም። Nobody perfect, no one፣ የትም ውስጥ nobody perfect። ያድናል ኢየሱስ።
የነ ቅዱስ ያሬድ በረከታቸው ከኛ ጋር አሜን።
ዘመናችን ልክ እንደዚህ መዝሙር እንኑር። የሳምንት ቁዘማ የ church church ዝላይ ቀርቶ life ኣችን በቃ የወረደ የተሰበረ የተገረዘ ልብ፣ የተገረዘ ልብ በኢየሱስ ስም።
በይስሐቅ ኢየሱስ ታረደ፣ ኢየሱስ ታረደ፣ ደሙን ከፈለና አዳምን ታደገ፣ አዳምን ታደገ።
አዳምን ታደገ፣ ኢየሱስ ታረደ።
ተጨነቀ ጌታ፣ ተሰቃየ ጌታ፣ የኔ መድኃኔዓለም የአዳም ልጅ አለኝታ እንደሚታረድ በግ።
Happy Easter እንዳትሉ፣ Happy Easter ሁለተኛ እንዳትሉ፣ ለምታዳምጡ ጆሮ ላላችሁ መልካም ፋሲካ ወይም በእንግሊዝኛው Happy Resurrection ነው የሚባለው፣ or Passover ይባላል። Easter ን የጣዖት ባህል ነው። እውቀት ትንሽ ይኑር ለማለት ፈልጌ ነው።
በነዳ ወደ ሞት ንጹሕ ኢየሱስ በደል የሌለበት በይስሐቅ ፋንታ ኢየሱስ ታረደ፣ ኢየሱስ ታረደ፣ ደሙን ከፈለና አዳምን ታደገ፣ አዳምን ታደገ።
ኢየሱስ ታረደ፣ ደሙን ከፈለና አዳምን ታደገ። የኔ ጌታ።
ሕማምን ሊሸከም የአዳምን መከራ ስቃይ ተቀበለ ደሙ እየተዘራ ለሚገርፉት ሁሉ ምሕረትን ሲቸር እርሱ ግን ሲገረፍ ብዙ ተቸገረ።
እሺ ንገሪኝ፣ ማንን ተባበርሻለሁ?
በይስሐቅ ፋንታ ኢየሱስ ታረደ፣ ኢየሱስ ታረደ፣ ደሙን ከፈለና አዳምን ታደገ፣ አዳምን ታደገ።
ኢየሱስ አዳምን ታደገ። ማንን?
የሰማነውንስ ማን ሰው እኮ አምኗል? የእግዚአብሔርስ ክንድ ለእነማን ተገልጿል? ባየነውስ ጊዜ ሕማም ተሸክሞ ስለ በደላችን ተገርፎና ታሞ በይስሐቅ ፋንታ ኢየሱስ ታረደ፣ ኢየሱስ ታረደ፣ ደሙን ከፈለና አዳምን ታደገ፣ አዳምን ታደገ።
ደሙን ከፈለና አዳምን ታደገ።
እጁን የታሰረ ይስሐቅ ተፈታ፣ ኢየሱስ ቀረበ በሰው ልጆች ፈንታ። ንጹሕ በግ ቀረበ በደል የሌለበት በደለኛ ሆኖ ሊሰቀል ሊገደል መስቀልን ተጭኖ በይስሐቅ ፋንታ ኢየሱስ ታረደ፣ ኢየሱስ ታረደ፣ ደሙን ከፈለና አዳምን ታደገ፣ አዳምን ታደገ። ተቆጠረ እንጂ እንደ ተቸገረ በደዌ በሕማም ማቆ እንደኖረ አምላክ ለኛ ብሎ ተናቀ በሰዎች እየተጠየፉት ተፉበት ብዙዎች። በይስሐቅ ፋንታ ኢየሱስ ታረደ፣ ኢየሱስ ታረደ፣ ደሙን ከፈለና አዳምን ታደገ፣ አዳምን ታደገ። በእውነት ደዌያችን እሱ ተቀበለ፣ በሰው ልጆች ፈንታ በእንጨት ተሰቀለ። እኛ ግን ከሰስነው እንደ ወንጀለኛ፣ ስለኛ ቢሰቀል ሰማያዊው ዳኛ። በይስሐቅ ፋንታ ኢየሱስ ታረደ፣ ኢየሱስ ታረደ፣ ደሙን ከፈለና አዳምን ታደገ፣
ኢየሱስ ጌታ ነው። ለዘላለም ጌታ ነው። አሁንም ጌታ ነው። ነገም ጌታ ነው። ለዘላለም ጌታ ነው። ኢየሱስን ጌታ ነው ብንለው ባንለው ምንጨምርለት ምንቀንስለት ነገር የለም። ኢየሱስ ጴንጤም፣ ኦርቶዶክስም፣ ካቶሊክም ምንም ምንም የትኛውም የሃይማኖት denomination የለውም። ኢየሱስ የመጣው ለሰው ልጆች ነው። ኢየሱስ አድኖናል። በኢየሱስ ጥላ ውስጥ የሌላችሁ ሰዎች ብትሆኑ ትድናላችሁ፣ ባትሆኑ አናስገድድም። እኔ አላስገድድም። ጌታን ተቀበሉ ብዬ ሰው አስገድጄ አላቅም። ምክንያቱም ኢየሱስን የምቀበለው የተቀበልኩት ለራሴ ነው። Done። ኢየሱስ ችግር የለበትም። ጌታ ነው ብንለው ባንለው ከምኑም የምናጎለው የምንጨምርለት ነገር የለም እና እሱ ጌታ ነው። በእኔ ህይወት ጌታ ነው። በቤቴ ጌታ ነው። በኑሮዬ ጌታ ነው። በእናንተ ቤትም የምታደርጉትን ማድረግ ትችላላችሁ። ጌታ አይደለም ይሄ ነው ነው አይደለም ምንም የሚያከራክረን፣ ምክንያቱም ተከራከሩልኝ ተብሎ የተጻፈ ነገር የለም። በምድር ጌታ ኢየሱስ ሲመላለስ አባቴ ይሄ ነው አይደለም ብሎ ጌታ ኢየሱስ ተከራክሮ ስለማያውቅ እሱ ነው የምንመስለው። በቃ ኢየሱስን በሞቱም ቢሆን ኢየሱስን መምሰል ነው የምፈልገው እኔም እንደ ጳውሎስ ስላለሁኝ እና በሞቱ እኔም መሞት፣ በቃ መሞት ማለት ውስጥ መሞት ማለት ነው። በሁሉ ነገራችሁ እንትናችሁን ጥላችሁ የራሳችሁን willing መቆጣት በማትችሉበት everything ኣችሁን drop አድርጋችሁ ኢየሱስን የሚመስል በግ፣ ኢየሱስን የሚመስል quality ነገር እንዲኖረን እግዚአብሔር ይርዳን። አሜን። ይሄ ሳምንት አሁን meditate እንድታደርጉ በቃ ኢየሱስን የምንመስልበት፣ ጌታ ኢየሱስን የምንመስልበት፣ አሜን። እቺ ሳምንት በሙሉ እኔም እንደ ኦርቶዶክስ ወገኖቼ በገና ደስ ይለኛል። ስለ ኢየሱስ ብቻ ነው እዚህ ጋር የሚዘምሩት እና ደስ ይለኛል። እኔ እንግዲህ እምነት ምናምን አሁን የሰው እምነት ልነካ አይደለም፣ መብታቸው ነው። ምንም ማንም ምንም ማምለክ መብቱ ነው። እኔ በበገና ኢየሱስ ብቻ ሲነገርልኝ፣ በበገና ብቻ አይደለም በሁሉ ነገር ኢየሱስ ሲነገር ደስ ይለኛል እና ኢየሱስ በሚነገርበት ሁሉ ውስጥ አለሁበት። አሁን ከኦርቶዶክሶች ጋር በዚህ ከነሱ ጋር ነኝ። ኢየሱስ ታረደ፣ ስለ ኢየሱስ መታረድ ግን አይ ኢየሱስ መታረዱን ዞር በይ ብሎ የሚገፈትረኝ ሰው ከመጣ ደግሞ አልስማማም እና ከኢየሱስ ጋር ከሚስማሙት ጋር እስማማለሁ። የማንንም ሃይማኖት አልነቅፍም። ሙስሊሞችንም አከብራለሁ። ነብይ ነው ቢሉትም of course ኢየሱስ ነብይም ነው። ኢየሱስ ጌታም ነው፣ ነብይም ነው። ኢየሱስ አምላክም ነው፣ ሰውም ነው፣ እግዚአብሔርም ነው አይደል? አይገርምም? ስለዚህ ሁሉም የሚጠሩት እንትና እግዚአብሔርን አብርሃም በተገለጠበት መንገድ ነው እግዚአብሔርን የሚያውቀው። ሙሴ የገለጠበት መንገድ እግዚአብሔርን በሚያውቀው ነው ማንም። ስለዚህ ሙስሊሞች ተነስተው ኢየሱስ ነብይ ነው ካሉ በገባቸው ነው የገለጹት። እኛ ደግሞ ባየነውና በቀመስነው በገባን ደግሞ ኢየሱስን እንገልጠዋለን እና ማንንም እዚህ ጋር disrespect የሚያደርግ የማንንም ነገር የሚነካ ነገር የለም እና ኢየሱስ ለሙስሊሞች ነብይ ነው፣ ለእኛ ጌታችን ነው። አያጣላንም፣ ምንም አያጣላንም። በነብይነቱ እንስማማለን፣ ግን በአምላክነቱና በእግዚአብሔር ልጅነቱ ካልተስማሙ ምንም አንጨቃጨቃቸውም፣ እነሱ መብታቸው ስለሆነ ማለት ነው። እና ለእኛ ግን በዚህ ሳምንት በዚህ ሰሞን አሁን የምናከብርበት meditate የምናደርገው የሞተልንን እና እንግዲህ ልናስበው የሚገባው 12ቱንም ወር እድሜያችንን ዘመናችንን በሙሉ every day የኢየሱስን ሞት፣ የኢየሱስን ትንሣኤ፣ የኢየሱስን ማዳን፣ ፍቅሩን፣ ትሁትነቱን፣ ሩሩነቱን፣ ቻይነቱን፣ በቃ ወዳጅነቱን። እናንተ ሰዎች እናንተን quality ያደረጋችሁ ኃጢአት ነው። ኃጢአት ባይኖርባችሁ ኖሮ እግዚአብሔር ለእናንተ አይመጣም፣ ኢየሱስ አያስፈልጋችሁም ነበረ። የኢየሱስ መኖር የእናንተ ኃጢአት መስራት፣ በኃጢአት ውስጥ መኖራችሁ ጉድለት ስላላችሁ ያን ጉድለት ሊሞላ መጣ። ዛሬም በህይወታችን ብዙ ጉድለቶች አሉና እነዛን እኔ በጣም ብዙ ጉድለት ያለኝ ሴት ነኝ እና ኢየሱስ everyday የሚያስፈልገኝ፣ ኢየሱስን everyday ልውጠው እንደ painkiller ሁል ጊዜ እንደ አንቲባዮቲክስ ልውጠው የሚገባኝ እስከምድን እሱን እስክመስል perfect እስከሆን ድረስ everyday የምውጠው የኔ አንቲባዮቲክስ ነው ኢየሱስ። ገብቷችኋል አይደለ? በቃ እስክፈወስ ድረስ መድኃኒቴ ነው ኢየሱስ እና I'm not a perfect person እና ኢየሱስ የሚያስፈልገው perfect ላልሆኑ ሰዎች ነው። Perfect ለሆኑ ኢየሱስ አያስፈልጋችሁም። ስለዚህ የሞተልን perfect ላልሆንን ሰዎች ነው። በኃጢአት ውስጥ ለነበረን፣ ዛሬም በኃጢአት ውስጥ ላለን ሰዎች ለእኛ ነው የሞተልን እና ኢየሱስ ጌታ ነው። ሞቶልኛል ኢየሱስ። ዛሬም ጊዜውን አከብራለሁ። Everyday ከሚያከብሩት ጋር ሁሉ everyday የኢየሱስ ሞቱንና ትንሣኤውን አከብራለሁኝ። መልካም የፋሲካ በዓል። ፋሲካ አልደረሰም። Actually አንድ ሳምንት አለን ከፊታችን።
አንድ ሳምንት አይሞላም፣ like 4 3 days አይደል? 4-5 ቀን ይቀረናል። እና እንግዲህ መልካም የህማማት ጊዜ በጾም በጸሎት በእግዚአብሔር ፊት የምንሆንበት ጊዜ ስለሆነ እግዚአብሔር ይባረክ። እግዚአብሔርን meditate የምናደርግበት፣ ስራውን የምናሰላስልበት ጊዜ ነው። ክብሩ ለእግዚአብሔር ይሁን። ለሁላችሁም ለእያንዳንዳችሁ በየቤታችሁ ያለውን ቋጠሮ በኢየሱስ ደም የተፈታ ይሁን። በኢየሱስ ደም አይኖቻችሁ ይገለጡ። ኢየሱስን ማየት ያልቻላችሁ፣ ሃይማኖተኛ የሆናችሁ፣ እንደ ጳውሎስ አሳዳጅ የነበራችሁና የሆናችሁ ሰዎች ዛሬ ጌታ ኢየሱስ የእያንዳንዳችንን አይን ያብራ በጌታ በኢየሱስ ስም አሜን። ያብራ። ኢየሱስ ያድናል ለዘላለም። ካድርዬ ስለ ሃይማኖቴም ስናገር ለዩቲዩብ ብለሽ ቀባጠርሽ ነው። እናንተ you guys lost your mind፣ አልገባኝም። Anyways እና ዘመናችሁ ይባረክ፣ ቤታችሁ ይባረክ፣ ትውልዳችሁ ይባረክ፣ ልጆቻችሁ ይባረኩ። በቃ ምንድን ነው ውሃ ውሃ ያለው life ኣችሁ በኢየሱስ ስም በቃ የሚጣፍጥ ይሁን። ውሃ ውሃ የሚለው ነገር ላይ ዛሬ እግዚአብሔር የሆነ taste የሚያደርግ ነገር በህይወታችሁ ላይ እየጨምር ህማማት ጌታ።